ጤና ይስጥልን፣ እንደምናላችሁ ተመልካቾች፣ የአማራ ቴሌቪዥን ነው የምትመለከቱት። የጋዜጠኞች ውይይት ነው። በተለይ ደግሞ በዛሬው አንድ ርዕሰ ጉዳይ ይዘን መጥተናል። መሰረት አስማራ አብሬያችሁ ቆያለሁ። እንግዲህ እንደተለመደው ጋዜጠኞቻችንም የራሳቸውን እይታ፣ ልምድ እንዲሁም ደግሞ እውቀት ያገኙትን ለማካፈል እዚህ ስቱዲዮ ተገኝተዋል። ስለዚህ ከዛ በፊት ግን አንድ ሀሳብ አለኝ። ያም ሀሳብ ምንድነው? በተለይ ደግሞ የምናወራበት አሊያም ደግሞ የራሳችንን ልምድ የምናካፍልበት ርዕሰ ጉዳይ ምክንያታዊነትን የተመለከተ ነው እና በአንድ ወቅት ምክንያታዊነትን በተመለከተ ጉዳይ ዶክተር ዘነበ በየነ ከአማራ ብዙኃን መገናኛ ድርጅት ጋር ባደረጉት ቆይታ ያሉት ነገር ነበርና በተለይ እሳቸው የስነ ተግባቦት መምህርም ናቸው። በርከት ያሉ ልምዶችም አሏቸውና በዚህ ጉዳይ ያሉትን እስኪ ቀንጨብ አድርገን ተመልክተን እንመለስ።
የፍላጎት ልዩነት አይኖር አይደለም፣ መኖር አለበት። ግን እንዴት ነው የምናስተናግደው ነው፣ እንዴት manage እናደርገዋለን የሚለው ትልቅ ጥያቄ ነው። በሰለጠኑት ሀገሮች ምናልባት ሰለጠኑ ከሚያሰኛቸው ነገር አንዱ ለስልጣኔያቸውም ሚስጥር የሚሆነው እነዚህ የተለያዩ ሀሳቦች አንዳንዴ ሌትና ቀን አይነት ልዩነት ያላቸውን ነገር በሰለጠነ መንገድ ተወያይተው እንደዛ የተራራቁ ሀሳቦችን ተቀራራቢ ወደ ማድረግ የሚያመጡበት መንገድ እኔ አንዱ የስልጣኔያቸው ምንጭ ይመስለኛል፣ ምልክትም ይመስለኛል። የሌላው ሀሳብ ስህተት ነው ብዬ ከተነሳው ለእኔ ያ የውድቀት መጀመሪያ ይመስለኛል። እኔ ጋር እውነት አለ ብዬ እንደማምነው ሁሉ አንቺ እህቴ ጋም እውነት አለ ብዬ መነሳት መቻል አለብኝ። እሱን እንኳን የመናገር ድፍረት ባጣ፣ እንደዛ ብሎ የማሰብ ጥበብ ቢሳነኝ፣ እሷም ትክክል ልትሆን ትችላለች፣ እኔም ልሳሳት እችላለሁ፣ እስቲ ላዳምጣት የሚል ነገር መኖር መቻል አለበት። I think ትልቁ ለእኔ ብዙ ጊዜ የማያቸው አንዳንድ የልዩነት ምንጮች ናቸው የምንላቸው ነገሮች ባንክሮ ብንመለከታቸው እኮ አንድ የሚያደርጉን ነገሮች ናቸው፣ የሚያመሳስሉን ናቸው፣ የሚያጋጩን ሳይሆኑ እንደውም የሚያፋቅሩን ናቸው። አንድ የሚያደርጉን፣ አንድ ላይ እንድንኖር እርሾአችን ሊሆኑ የሚችሉ ነገሮች ናቸው። ግን እንዳልኩት ቅድም እኔ ብቻ ትክክል ነኝ ሌላው ስህተተኛ ነው ብዬ ስለምደመድም፣ ከዚህ የተሳሳተ አቋም ላይ ስለምነሳ ከዛ በኋላ የሚሄድበት መንገድ የተሳሳተ ነው፣ መደምደሚያውም የተሳሳተ ይሆናል እና እዛ ጋ ነው እንደው ለአፍታ እንኳን ሰከን ብለን ትክክል ልትሆን ትችላለች፣ ትክክል ሊሆን ይችላል ወንድሜም የሚለውን ነገር ማሰብ ያለብን የሚመስለኝ።
ምክንያታዊነት አስተሳሰብ ላይ ነው እንግዲህ ቆይታ የምናደርገውና በተለይ ደግሞ ከዚህ እኔ ጋር ቆይታ የሚያደርጉት ጋዜጠኞችን ላስተዋውቃችሁ እነማን ናቸው ማለታቸው ስለማይቀር ማለት ነው። ስለዚህ ያገኙትን ያወቁትን ከልምዳቸው የሚያካፍሉ ናቸው። በእኔ እንግዲህ በግራ በኩል ማለት ነው ሀሰን መሀመድ፣ ማህደር ብርሌውና እንዲሁም ደግሞ በቀኝ በኩል አማረ ካሳ፣ አብርሃም በእውቀት ይገኛሉ። ስለዚህ በዚህ ጉዳይ ላይ ምክንያታዊ አስተሳሰብ አሊያም ምክንያታዊነት ላይ የራሳቸውን ሀሳብ ይሰጣሉ ማለት ነው። ካላቸው ልምድ የተነሳ ነው እይታችንን ነው እንግዲህ ወደ እናንተ የምናደርሰው ማለት ነው። ከማን ልጀምር? ሀሰን፣ ምክንያታዊነት በራሱ ምንድን ነው የሚለው እስኪ ከአንተ ልጀምር።
እንግዲህ በእኔ ሀሳብ ምክንያታዊነት ስንል አንድ ሰው ወይም አንድ ጉዳይ ይኖራል ወይ ደግሞ አንድ አስተሳሰብ ይኖራል፣ አንድ ድርጊት ይኖራል። ያንን በተመለከተ ስለዛ ነገር እውነተኛና ሀሰተኝነቱን የምናጣራበት ለምን፣ እንዴት፣ መቼ፣ ምን ሆነ የምንልበት አመለካከትና ድርጊት ላይ ያለ ጉዳይ ነው የሚል ሀሳብ አለኝ። በሌላ በኩል ደግሞ እንግዲህ አስተሳሰብን እና ድርጊትንም ከየአቅጣጫው በመመልከት ያንን ነገር ውሳኔ የመስጠት ነገር ነው
የሚል ሀሳብ አለ።
የሚል።
ወደ አብርሃም ይሄዳል።
እንግዲህ የሰው ልጅ አእምሮ በሶስት ነገሮች እንደሚነዳ የስነ ልቦና ባለሙያዎች ያስቀምጣሉ። እነዚህ ሶስት ነጂ ነገሮች የምንላቸው psychoanalysis የሚባል ንድፈ ሀሳብ ያመጣው ሰው id፣ ego፣ super ego የሚል ሀሳብ ሰጥቷቸዋል፣ ስያሜ ሰጥቷቸዋል። እኔ ደግሞ ምን የሚል አማርኛ ፈለግኩ። Id የሚባለው ደመነፍስ፣ ego የሚባለው ምክንያታዊ፣ super ego የሚባለው ደግሞ ማህበራዊ የሆኑ የአእምሮ ነጂ ክፍሎች ናቸው። ስለዚህ ምክንያታዊነት ማለት ደመነፍሳዊው ፍላጎታችን አለ፣ Id የምንለው፣ super ego የሚባለው ደግሞ ማህበራዊ ፍላጎት አለ። ሁለቱም ፍላጎቶች ደመነፍሳዊና ማህበራዊ የሆኑ ፍላጎቶችን የሚያስታርቀው ምክንያታዊ አስተሳሰብ ነው።
በጣም ጥሩ ማህደር።
መልካም። የህይወት ጉዟችን በተግባቦት የተሞላ ነው። እያንዳንዱ እንቅስቃሴያችን፣ ተግባራችን፣ ንግግራችን፣ ውሳኔያችን ሁሉ የእኛነታችንና የእሳቤያችን ነጸብራቅ ነው። ለዚህ ሁሉ ነገራችን ደግሞ ምክንያታዊ አስተሳሰብ ቁልፉ ነገር ነው። ምክንያታዊ አስተሳሰብ ማለት ከስሜት፣ ጉዳዩ ከፈጠረብን ወቅታዊ ስሜት፣ ምንድን ነው ከራስ ወዳድነት ነፃ ሁነን ማሰብ መቻል፣ በምክንያት መመራት ማለት ነው። ምክንያት አስተሳሰብ ለእኔ።
አማረ።
አዎ፣ ለእኔ ምክንያታዊ አስተሳሰብ ማለት በአንድ ሳጥን ውስጥ ልንመስለው እንችላለን። ከተዘጋው ሀሳብ ወይም አለቀለት ብሎ ተብሎ ከሚወሰደው ሀሳብ ወጣ ብሎ ማሰብ ነው። ምክንያታዊ አስተሳሰብ ለእኔ ወደ ትክክለኛ ውሳኔ ለመድረስ የሚያስችል ጉዞ ነው ብዬ ነው የማስበው። ትክክለኛ ምክንያታዊ አስተሳሰብ ከተጓዝክ ውጤቱም እንደዛው ያማረ ይሆናልና ምክንያታዊ አስተሳሰብ ግራ ቀኙን በትክክል የመረመረ ወደ ትክክለኛ ውጤት የሚወስድ እሳቤ ነው የሚል ብያኔ ነው እኔ በእኔ በኩል።
ጥሩ። እነዚህን ጉዳዮች በዚሁ ካየን እንግዲህ የምክንያታዊነትን ምንድን ነው የሚለውን ከተመለከተን አሁን የምክንያታዊነት ባህሪያት የምንላቸው አሉ አይደለ? የእነዚህን ባህሪያት ለማየት እንሞክርና ከዛ በኋላ ወደ ህይወት ልምዳችን ስለምናመጣቸው ምናልባት ቅድሚያ ሀሳቡን መውሰድ የሚፈልግ ካለ ከባህሪያቶች።
እሺ፣ እኔ ልውሰድ።
እሺ።
ምክንያታዊነት መሀል ላይ ያለ አስታራቂ ሀሳብ ነው ብለናል። የሁላችንም አተያይ በዛ መሰረት የመጣ ነው። ወደዚህ ስቱዲዮ ለመግባት በሩ አንድ ባይሆን ኑሮ፣ ይህን ውይይት የምናደርገው ሜዳ ላይ ቢሆን ኑሮ፣ ወደዚች ወንበር ወይም ወደዚች ጠረጴዛ ዙሪያ ለመምጣት 360 ዲግሪ አማራጮች አሉን። ከነዛ አማራጮች ውስጥ የተሻለውን ያለምንም ችግር መልእክትን ማስተላለፍ ወደምችልበት ቦታ ለመድረስ የተሻለውን መምረጥ ማለት ነው ምክንያታዊነት። ስለዚህ ምክንያታዊነት በስሜት ሳይሆን በስሌት ከየትኛው የትኛው ይሻላል የሚሉ ብዙ አማራጮችን ወስዶ ከነዛ ውስጥ የተሻለውን መውሰድ ማለት ነው ምክንያታዊነት ማለት። አንዱ ባህሪው አይቸኩልም። ምክንያታዊነት ምክንያት ይፈልጋል፣ ማስደገፊያ፣ ይሄ ነገር ቢሆንስ ባይሆንስ የሚሉ አማራጮችን ይወስዳል እንጂ አይቸኩልም። ሌላው ምክንያታዊ የሆኑ ሰዎች ባህሪያት፣ ምክንያታዊነት ባህሪ ስንል ራሱ ረቂቅ ነገሩን ሳይሆን ድርጊት ፈጻሚዎችን ስለምናይ ከስሜት ነፃ ናቸው። 3 ሲደመር 2 5 ለማምጣት መበሳጨት አያስፈልገውም። ብንበሳጭም ባንበሳጭም 3 ሲደመር 2 5 መምጣቱ ስለማይቀር፣ ስለዚህ ምክንያታዊ የሆኑ ሰዎች ትክክለኛ የሆነውን መንገድ በመፈለግ ላይ የተጠመዱ ስለሆኑ ስሜታዊነት የለባቸውም። ሌላው የነሱ ሀሳብ ተቃራኒ የሚመስሏቸው የነበሩ ሰዎችን ሀሳብ የማድመጥ የመረዳት ዝንባሌ ስላላቸው ይቅር ባይ ናቸው። በይቅርታ ያምናሉ ምክንያታዊ ሰዎች። ስለዚህ ይቅርታ ያደርጋሉ ማለት ነው። አሁን ሶስት ነገሮችን አነሳን። አይቸኩልም፣ አማራጮችን በሙሉ አሟጦ ይጠቀማል፣ ይቅር ባይ ነው፣ ስሜታዊነት የለበትም። እነዚህ የምክንያታዊነት ባህሪያት ናቸው የሚል ሀሳብ አለኝ እንደኔ።
ጥሩ።
ሌላ እኔ የሚጨምረው ምንድን ነው እንግዲህ ከምክንያታዊነት ባህሪያት አንዱ ከሀሳብ ፍጭት ውስጥ ተፈልቅቆ መውጣቱ ነው። ይህ ስንል ምንድን ነው? ለሀሳብ ነጻነት መጎልበት አስተዋጽኦ ያበረክታል ማለት ነው። አንድ የሀሳብ ፍጭት መኖሩ በራሱ አሁን ስሜታዊ በምትሆንበት ጊዜ ወደ ታች፣ ወደ ላይ፣ ወደ ግራ፣ ወደ ቀኝ አትልም። ዝም ብለህ ነው የምትወስነው። ግን የሀሳብ ፍጭት ሀሳቦች ተጋጭተው የኔና የእሷ የአንተና የነሱ በአንድ ላይ ሆኖ ከዛ የሚወጣ ነገር ነው ማለት ነው። እና እንደዚህ አይነት ባህሪያት አሉት። በሌላም በኩል ደግሞ የሀሳብ ፍጭት ፈጠራም እንዳይደርቅ ያደርጋል። አሁን አንድ ሀሳብ ካለ ያ የሚመነጨው ሀሳብ ፍጭት በሚደረግበት ጊዜ ስሜታዊ ከሆነ ደረቅ ነው የሚሆነው፣ ምንም ነገር አይወጣለትም እና የሚሰበር ነገር ነው የሚሆነው። የሀሳብ ፍጭት በሚኖርበት ጊዜ ግን ፈጠራም አብሮ ይወጣል ማለት ነው እና እንደዛ አይነትም ባህሪያት አሉት። በሌላ በኩል ደግሞ ከስሜታዊነት መራቅም የአንዱ የምክንያታዊነት ባህሪ ነው ብለን መውሰድ እንችላለን። ከስሜት መራቅ ስንል በስሜት ስንወስን የምንንቀሳቀስበት የምንጓዝበት አንድ አቅጣጫ ነው። በምክንያታዊነት ደግሞ ስንወስን የምንራመድበትን መንገድ መርጠን ወዴት ነው የምንሄደው፣ ወደፊት ነው፣ ወደ ኋላ ነው፣ ወደ ግራ ነው፣ ወደ ቀኝ ነው የሚለውን መወሰን ስላለ እንግዲህ ከሀሳብ ፍጭት ጋር ስናስተያየው በአብዛኛው ለምክንያታዊነት አንዱ ባህሪያት ነው ብለን መውሰድ እንችላለን።
የሚጨመር ነገር ካለ?
መልካም። በተለይ በተግባቦት ወቅት የሰዎችን ሀሳብና ሰዎችን ባሉበት ሁኔታ መቀበል ነው።
እንደ ሁኔታው።
እንደ ሁኔታው ይሄ የእሱ ሀሳብ ነው። በእንግሊዝኛው personal የምንለው ወይም ደግሞ ወደ ግል ጉዳይ ሳናስጠጋ ይሄ እሱ የሚያስብበት መንገድ ነው፣ ይሄ የእሱ ሀሳብ ነው ብሎ መውሰድ። ለምሳሌ አንተና አንድ ጓደኛህ እያሽከረከራችሁ ከፊት ለፊትህ ነው የሚያሽከረክረው ልበለህ። አንተ ያንተ ማታ ላይ ብታሽከረክሩ ያንተ የመኪና መብራት ባገዘህ ልክ ከፊት ከሆንክ አንተ ታያለህ። ከኋላ የሚያሽከረክረው ጓደኛህ ግን ያንተ መኪና ማየት ባስቻለህ ልክ ማየት አይችልም አይደል? ስለዚህ አንተ የህይወት ልምድህ፣ እሳቤህ፣ የእሳቤ ደረጃህ፣ ያለፍክበት መንገድ በፈቀደልህ ልክ ነው የምታስበው። ምናልባት እንኳን አንተ ተሽለህ ብትገኝ ያ ሰው ያለው ውስንነት አንተን ሊያበሳጭህ አይገባም። በቃ እሱ እንደዚህ ነው ያሰበው ማለት ነው ብለህ እንደውም ሌላ ነገር አገኘህ ማለት ነው እሱ የምትደግፍበት። የእሱን ላደረገው ነገር ላሰበው ነገር ምክንያት በአንተ አሳማኝ ምክንያት ከስሜታዊነት ነፃ ሆነ ማስረዳት ትችላለህ ማለት ነው። ሲቀጥል ደግሞ እንትን መሆን በምትከራከርበት ነገር ላይ ወይም ደግሞ አንተ ልታደርገው በምትፈልግ ነገር ላይ ራስክን ከጉዳዩ ውጭ አድርገህ ማሰብ። እንበልና አንድ የሆነ ሰው የሆነን ጥቅም ለማግኘት በጣም ይሯሯጣል። ያን ለማድረግ የምትጣጣረው አንተ ብትሆን በዛ ሰዓት እኔ ተመልካች ብሆን፣ አድማጭ ቢሆን ወይም ደግሞ ይህን ጉዳይ የሆነ ሰው እያደረገው የማይ ሰው ብሆን ምን ሊሰማኝ ይችላል ብለህ ራስክን ከጉዳዩ ውጭ አድርገህ ማሰብ መቻል እና የመሳሰሉ ነገሮች ባህሪያት ይሆናሉ። እድሉን ለመስጠት ብዙ መገለጫዎች አሉ።
ደስ ይላል።
ያው ማህደር ያነሳቸው ትልቅ ነጥብ ነው። በምክንያታዊ አስተሳሰብ ውስጥ አንድ ሰው ምክንያታዊ አስተሳሰብ ደረጃ ለመድረስ የመጀመሪያው እርምጃ ራሱን ከጉዳዩ መነጠል። በዚህ ላይ ለ50 ዓመታት በጋዜጠኝነት የሰሩ ትልቅ ሰው አሉ። የሃርሊ አድማን ይባላሉ። ከ22 በላይ መጽሐፍ ጽፈዋል እና ስለ ምክንያታዊ አስተሳሰብ አንድ ሰው ምክንያታዊ አስተሳሰብ እንዲኖረው ብለው ከሚዘረዝሯቸው ሶስት ነጥቦች አንዱ ይሄ ነው። ማህደር ያነሳቸው ራስን ከጉዳይ መነጠል ወይም detach ይሉታል። ሌላኛው logic ብለው ያስቀምጡታል። በሶስተኛ ደረጃ order ብለው ያስቀምጡታል። ወደ ዝርዝሩ ባልገባም እና ትልቁ ጉዳይ ነገሮችን ከአንተ መነጠል ነው። ያን መነጠል ካልቻልክ ምክንያታዊ አስተሳሰብ ሊኖር አይችልም። ወደ ህይወት አቅርበን ማውራት እንችላለን ይህን ጉዳይ።
ጥሩ፣
እኔም አንድ የምጨምረው ምንድን ነው፣ ምክንያታዊነት ሌላ የሚፈልገው ደግሞ ባህሪ አለ። አንደኛው ምንድን ነው? የአእምሮ ነጻነት ይፈልጋል። አሁን አንድ ሰው አእምሮ ነጻ ከሆነ በምክንያታዊነት ለማሰብ በጣም ቅርብ ነው የሚሆነው እና እንዲህ ምክንያታዊ ሆኖ አእምሮው ነጻ በሚሆንበት ጊዜ ደግሞ በመጀመሪያ ሞጋች ይሆናል ማለት ነው። ያ ሰውዬ ለምን ብሎ ይጠይቃል፣ እንዴት ብሎ ይጠይቃል፣ ማን ነው ብሎ ይጠይቃል፣ መቼ ነው ብሎ ይጠይቃል እና የሚሞግት ሰው ይሆናል ማለት ነው። በምትሞግትበት ጊዜ ደግሞ ምክንያታዊ የመሆን አንዱ ባህሪ ነው። አእምሮህ ነጻ ስለሆነ ነው እንደዛ የምታደርገው። በአእምሮህ ውስጥ ግን ሌላ ነገር ካለ ብዙ ጊዜ ምክንያታዊ አትሆንም እና ሞጋችም አትሆንም። ሌላው የአእምሮ ነጻነት ጋር ተያይዞ በስሜት ከመነዳትም ትድናለህ። ዝም ብሎ እንደ ጎርፍ ውሃ በቀደዱት የምትሄድ ሳትሆን ወዴት ነው የሚሄደው፣ ምን ላደርግ ነው በዛ ቦይ ውስጥ የሚሄደው የሚለውንም ነገር በነጻነት የማሰብ ነገር አለው ማለት ነው። ሌላው በምክንያት ደግሞ ታምናለህ። አንተ ራሱ ምክንያታዊ ለመሆን በምክንያት የምታምን ትሆናለህ። ይህ አይሆንም ሲሉህ ለምን ብለህ በተሰጠህ መልስ የምታምን ትሆናለህ ማለት ነው እና እንደዛ አይነት ነገሮች አሉት። ሌላ ደግሞ በጥልቀት ለመመርመር ጊዜ ይኖርሃል የአእምሮ ነጻነት ሲኖርህ እና ከምክንያታዊ ከአንዱ ባህሪያት አንዱ ከአእምሮ ነጻነት ጋር የሚያያዘው በእነዚህ ጉዳዮችም ነው ማለት ነው።
በተጨማሪ ምክንያታዊ ሰዎች አድማጮች ናቸው። ምንድን ነው ሌሎች እንዲረዱህ አንተ ቀድመህ ተረዳቸው፣ ከዛ በኋላ ይረዱሃል ነው የሚባለው። Understand to be understood፣ ይሄ አባባል በእንግሊዝኛ የሚባለው ማለት ነው። እና መጀመሪያ ላይ እንዲረዱህ ከፈለክ እነሱ ምክንያት አላቸው። ምክንያታቸው አሳማኝ ሊሆን ላይሆን ይችላል። ነገር ግን አንተ ልትረዳቸው ቀድመህ ለመሞከር ማዳመጥ መቻል አለብህ። ብዙ ጊዜ ተው ተው በቃ ምናምን እንላለን፣ ወይም ደግሞ ተናደን ለምን እንልና በልምድ ነው ለምን የምንለው እንጂ አናዳምጥም። እንደውም በአጸፋው የምናዳምጠው ከምንሰማው ነገር ቀንጭበን በአጸፋው የምንለውን ነገር ለመናገር ነው እንጂ በደንብ አናዳምጥም። እና ምክንያታዊ ሰዎች አድማጮችም ናቸው።
በጣም አሪፍ። እንደውም አንድ ሀሳብ እንዲለይልኝ ስለፈለግኩ ነው ወደ አብርሃም ልምጣ። ሰዎች እንግዲህ የእንግሊዝኛውን ቃላት ልጠቀም፣ ምናልባት እንግዲህ ለግልጽነትም ያክል አማርኛ የለውም ለማለት ሳይሆን እንግዲህ እንደ ሙያዊ ቃልም ስለሆነ በስነ ልቦናው ዘንድ ማለት ነው። የ rationality ንና የ reason ን ጉዳይ ሰዎች ቀላቅለው ያዩታል እና አንድ ሰው ምክንያታዊ ነው ሲባልና እንደገና ደግሞ ከ reason ወይም ምክንያት ብሎ ግን ወደ ሰበብ የሚያመራበትን ነገር ግልጽ እናድርግና ባጭሩ ከዛ ወደ እኛ ህይወት እንመጣለን።
መልካም። ምክንያታዊነት የምንለው ሀቆችን ደርድሮ የማይናድ መሰረት መያዝ ነው። ምክንያታዊነት rational የምንለው ማለት ነው። Reason የሚባለው ወይም ሰበብ የምንለው ደግሞ ምላሽ ለመስጠት መነሻ የሚሆነን ነው። ምላሽ ለመስጠት መነሻ፣ ለምሳሌ አንድ ሕፃን ለማልቀስ ወይ የእናቱ ከመቀመጫዋ መነሳት ወይ የእናቱ ጡት መንጠቅ ወይም ደግሞ የያዘው ነገር ከእጁ አምልጦ መውደቅ ምክንያት ነው፣ ሰበብ ነው። ሰበብ ዋናው ከጀርባ ያለው ግን የማይናድ መሰረት ያለው ለልጁ ማልቀስ ምክንያት የሚሆነው መራቡ፣ ምግብ ማጣቱ ነው መሰረታዊ ምክንያቱ። ስለዚህ ምክንያት የምንለው rational የምንለውን ነው። ሰበብ የምንለው ደግሞ reason የምንለው። ስለዚህ ሰበቦች ለምክንያት ማጠናከሪያ ሊሆኑ ይችላሉ እንጂ በራሳቸው ግን ዋና ምክንያት አይደሉም ሰበቦች።
በጣም ጥሩ። አሁን ወደ ዋናው ርዕሰ ጉዳይ እንገባለን።
እዚህ ጋር ግን እኔ አንድ የምጨምረው ነገር ምንድን ነው፣ ብዙ ጊዜ አሁን ምክንያታዊነት ምንድን ነው፣ ባህሪያቱ ምንድን ነው የሚለውን አይተናል።
እሺ አሰኔ፣
ግን ምክንያታዊ ደግሞ የማያደርጉን ነገሮችንም መመልከት አለብን ብዬ ስላሰብኩ ነው፣ ለማነጻጸር እንዲመች ማለት ነው።
እውነት ነው፣ ያው ተቃራኒ ናቸው ከሚል ነው። እሺ።
እና ምክንያታዊ እንዳንሆን የሚያደርጉን ነገሮች ብዙ ነገሮች አሉ እና በአካባቢያችን ስናስተውል አንዱ ራስን ለነጻ ውይይት አለማዘጋጀት ነው። ቁጭ ብለን እኔና ማህደር መነጋገር አለብን፣ ጊዜ ወስደን ማለት ነው። እንደዛ አይነት ነገር አንዳንዴ ጊዜ የለኝም እንላለን። አይ ለውጥ ሊመጣም ላይመጣም ይችላል ብለን እናስባለን፣ እንጠራጠራለን፣ እንፈራለን። እና በነዛ ምክንያት ለነጻ ውይይት ካልተዘጋጀን ምክንያታዊ ለመሆን አንችልም። ምክንያቱም ጊዜ ያስፈልገዋል፣ መመካከር ያስፈልገዋል፣ መነጋገር ያስፈልገዋል፣ ቁጭ ማለትና ምራቅ ማዋጥ ያስፈልገዋል። እና አንዱ ወደዛ ምክንያታዊ እንዳንሆን የሚነዳን ለነጻ ውይይት ብዙ ጊዜ ትኩረት አለመስጠት ነው። ሌላ ደግሞ በጭፍን ዝም ብለን እንጋፈጣለን። ምንም ነገር ምክንያቱን ሳናቀው፣ አብርሃም ያላቸው እንደው ሰበቡንም ራሱ ሳንደረድር በጭፍን ያንን ነገር እንወስናለን። በቃ ነገሩ እኮ ነጭ ነገር ሊሆን ይችላል። እኛ ግን ያንን ነገር ጥቁር ነው ብለን በቃ ሳናይ ዝም ብለን እዛ ነገር ውስጥ የመግባት ነገር አለ። እነዛ ነገሮች ወደ ምን ይወስዱናል? ከምክንያታዊነት ይልቅ ወደ ስሜታዊነት ይገፉናል ማለት ነው። እና እነዛን ነገሮች ብዙ ጊዜ ልብ ማለት አለብን። ሌላ የአንድ ጎራ አጀንዳ አንዳንዴ እንሸከማለን። ምክንያታዊ ላለመሆን አንዱ ደግሞ እንቅፋት ይሄ ነው። ያኛውን ወገን በመጥላት፣ በመናቅ ወይም ምንም አያውቅም በሚል በመፈረጅ ከዚህኛው ጎራ ጋር፣ ከተሳሳተው ጎራ ጋር አብረን እንቀላቀላለን እና እንደዚህ በምንሆንበት ጊዜ ምክንያታዊነታችን ይጠፋል ማለት ነው። እንደውም በኖ ይጠፋል ራሱ። ስለዚህ እንደዚህ አይነት ነገር አለ። ሌላ ደግሞ ያው አድሮ ቃሪያ የመሆንም ነገር አለ። ለምሳሌ ብዙ ጊዜ ሲታይ በቃ ለውጥ አይመጣም፣ ዝም ብሎ የቆመ ነገር የመሆን አለ እና ሰው ደግሞ ከዛሬ ነገ የተሻለ ነው ብለን ማሰብ አለብን። ወይንም ነገ ለውጥ ይመጣል ብለን ራሱ መመኘት አለብን። እኛ ግን ዛሬ ካልተለወጠ ብለን እናስብና ይህ እንደዚህ አይነት ነገሮች ውስጥም ስንገባ፣ ሌላው ቅድም ማህደር ያነሳችው ለማዳመጥ ፈቃደኛ አለመሆን አንዱ የስሜታዊነት የሚያደርገን እንቅፋት ነው። ይሄ ራሱ ካልተወገደ ሰው ምክንያታዊ ለመሆን ራሱ ይቸገራል። ሌላ ደግሞ ህገወጥነትና ማናለብኝነትንም እንከተላለን። ማለት ለምሳሌ በዚህ ዓለም ላይ እኔና ማህደር ጎን ለጎን ቁጭ ስንል ህግ አለ፣ የዚህ የስቱዲዮ ማለት ነው። ያንን ማክበር አለብን፣ ከድምጽ ጋር ከቅንብር ጋር ተያይዘው ማለት ነው። በጋዜጠኝነት ስናየው ሰው ግን ህግ ባከብር ባላከብር፣ ዋናው ደግሞ ህጎችን ማክበር ነው። በሀገር ሲሆን ህገ መንግስት፣ በቢሮ ሲሆን መመሪያ፣ ደንቦች፣ ስርዓቶች አሉ። እነዛን ያለማክበር ነገሮች ደግሞ ምን ይመጣል? ሰውን ወደ ስሜታዊነት ይገፉታል። ምክንያቱም የሆነ መቆሚያ መሰረት ነበረው፣ ያንን መሰረት ይንዳል ማለት ነው። ከዛ መቆሚያ ቦታ ያጣል፣ ወደ ስሜታዊ ጎርፍ ይቀላቀላል ማለት ነው። እና እነዚህን ነገሮች እንደው ብናያቸው ብዬ ነው እኔ ለመጨመር ያህል።
እሺ።
ሀሰን ካነሳቸው ሀሳቦች ጋር ምክንያታዊ ላለመሆን የሚያበቁን ነገሮች ከምንላቸው አንዱ ዋነኛው ነገር ጊዜ ነው። አንድ ርዕሰ ጉዳይ የሚነሳበት ጊዜ ትልቅ መሰረታዊ ነገር ነው። ጊዜ ስንል ለምሳሌ ጠዋትም ማታም ሊሆን ይችላል።
አንዳንድ ሰዎች ከሰዓት በኋላ ጥሩ የሆነ ስነ ልቦና የማይኖራቸው mood የለኝም የሚሉት አይነት ሊሆኑ ይችላሉ። እዛ ሰዓት ላይ የእነሱን ስነ ልቦና መሰረት ያላደረገ ጊዜ መርጠህ አጀንዳ ብታነሳ ልትግባባ አትችልም። ስለዚህ ምክንያታዊነት በዚህ መንገድ ይጠፋል ማለት ነው። አንዱ መሰረታዊ ነገር ጊዜ ነው። ሁለተኛው አስቀድሞ የነበረ ስነ ልቦና፣ ለምሳሌ በሩጫ ላይ እንውሰድና የኢትዮጵያ አትሌቶች ብዙ ጊዜ የሚጠብቁ የኬንያ አትሌቶችን ነው። ያላቸው ልምምዳቸውን ሁሉ በደንብ አስተካክለው የሚሄዱት ከኬንያ አትሌቶች ጋር እንዴት መፎካከር እንዳለባቸው ነው። ነገር ግን ከኡጋንዳ ወይም ከሩዋንዳ ወይም ከኢንግላንድ የመጣ አትሌት ጥሏቸው ይገባል። ለምን? የነበራቸው የስነ ልቦና መሰረት አስቀድሞ የነበራቸው ኬንያዎቹ ጋር በተያያዘ ነው። ሌላው የእሴት ግንባታ አለመኖር አንዱ ምክንያታዊ እንዳንሆን መሰረታዊ ነገር ነው። የእሴት ግንባታ ሲባል ቅድም ሶስት ነገሮች አስቀምጫለሁ። Id፣ ego፣ super ego ያልናቸው ማለት ነው። በተለይ ሶስተኛው super ego የሚባለው ማህበራዊ የሆነ እሴት ነው። የአእምሮ እሴት ማህበራዊ የሆነ ገፊ ምክንያት ነው። ማህበራዊ የሆኑ ገፊ ምክንያቶች ለምሳሌ አንዱ ይሉንታ ነው። ጥሩ ማህበራዊ እሴት ግንባታ ሳይኖርህ ቀርቶ ይህንን ነገር ካጠፋኸው በዘፈቀደ በደመ ነፍሱ ብቻ የሚገፋ ህብረተሰብ ትፈጥራለህ። በዘፈቀደ የሚገፋ ግለሰብ ትፈጥራለህ ማለት ነው። ያ ሲሆን ምክንያታዊነት ይጠፋብሃል። ስለዚህ እሴት ግንባታ አንዱ መሰረታዊ ነገር ነው። ሌላው የተጠያቂዎች በወቅቱ ምላሽ አለመስጠትም ምክንያታዊ ላለመሆንህ ምክንያት ይሆናል። እየጠየቅ በየጊዜው ምላሽ የማይሰጥ ከሆነ ወይም ምላሹ ተመሳሳይ፣ ለምትጠይቀው ጥያቄ የሚሰጥ መልስ ተመሳሳይና የማያሳምንህ ሆኖ ከተገኘ ከዛ በኋላ ከምክንያታዊነት ትወጣና ምክንያታዊ ባልሆነ መንገድ ያንን ሰው ወደ አንተ ጥግ ለማምጣት ጥረት ታደርጋለህ። ስለዚህ ምክንያታዊ ያለመሆን በጊዜም አስቀድሞ በነበረ ስነ ልቦናም በማህበራዊ እሴት አለመገንባትም ሊመጣ ይችላል ማለት ነው።
ጥሩ። ምናልባት አሁን እኔ ወደ ምን ልመጣበት ወደ ያልኩት ሀሳብም ስለመጣችሁልኝ አሁን እንግዲህ ትንታኔዎቹን ካየን ባህሪያቱንም ካየን እኛ በምንኖርበት ማህበረሰብ ውስጥ ለምክንያታዊነት የተመቸ ነው ወይ ነው አሁን ትልቁ ነገር፣ የተገነባንበት የመጣንበት ነገር። ለምሳሌ ከምክንያት ይልቅ ስሜትን ነው ወይስ የሚመርጠው? ከስሜት ይልቅ ምክንያትን ይመርጣል ወይ? ከዛ ባሻገር ደግሞ ሀሳብ ስታመጣለት አይ የለም ያንተ ሀሳብ ረብ የለውም ብሎ ነው የሚገፋው ወይስ አንተን የማድመጥ ባህል አለው? አማረ እስኪ እዚህ ላይ።
አዎ፣ ማለት እንግዲህ ይሄን እኛ እንዴት ነን ብለህ ስታስብ ወደ ኋላም ተመልሰህ አጠቃላይ ህይወታችን ማህበረሰቡን ነው የምታስብና ይሄ ገና ነው ብዬ ነው ማስብ። በእኔ በግሌ ማለት ያለፉትን 100ና 200 ዓመታት ታሪካችን ስታይ ብዙ ግጭቶች፣ አለመግባባቶች ከምን ነው የሚመነጩት? ምክንያታዊ የሆነ አስተሳሰብ የበላይነት ስለሌለው ወይም በምክንያት አስቦ ተወያይቶ ተነጋግሮ ነገሮችን መፍታት ባለመቻላችን ነው ብዬ አስባለሁ። እና በእያንዳንዱ ህይወታችን በግላችንም በሚኖረን ግንኙነት ለምሳሌ እኮ አብረህ እየሄድክ እኮ ሁለት ጓደኛሞች በጣም ቀላል የምትለው ነው። አንዱ በዚህ እንሂድ ሊል ይችላል፣ አንደኛው በዚህ እንሂድ ሊል ይችላል። ይሄን የትኛው ቅርብ ነው ብለህ ነው የሚያቋርጠን ነው ብለህ ነው ተነጋግረህ ወደ ተሻለው መንገድ በጋራ መሄድ ያለብህ። እኛ ጋር ግን እንለያያለን። ብዙ ጓደኞች በእንዲህ አይነት ይሄ ተራ example ነው እና ለእኔ ገና ነው ብዬ አስባለሁ። ዝም ብለህ ብዙ ነገሮችን ስታይ ያለፉትን 2ና 3 4 ዓመታት ያለፉትን 20 ዓመታትም ስታይ ብዙ ነገሮች ከምክንያታዊ አስተሳሰብ የተመቸ መደላድል ባለመኖሩ የመጡ ነገሮች ናቸው ብዬ አስባለሁ። እና ብዙ example ኦችን ምሳሌዎችን እያነሳን ልናወራ እንችላለን።
ጥሩ ማህደር አለች መሰለኝ ሀሳብ እዚህ ላይ።
እሺ፣ እኛ የተሰራንበት መንገድ ወይም የተቀረጽንበት መንገድ
ድምጻችሁን ቀዝቀዝ እያለብኝ ነው።
በጣም ይቅርታ። እኛ የተሰራንበት መንገድ ወይም የተቀረጽንበት መንገድ ከቤተሰቦቻችን ብንነሳ አድማጮች እንድንሆን ተደርጎ ነው። ባልከፋ ነበር። በጣም ጥሩ ክህሎት ነው ማዳመጥ። ግን እንድንሰማ እንድንቀበል ውሳኔያቸውን እያንዳንዱን ለእኛ የሚመርጡትን ነገር እንድንቀበል ተደርገን ያደግነው። መቃወም አንችልም። በቤተሰብ ጉዳዮች ተሳታፊ መሆን አንችልም። አሁን አሁን ጥሩ እንደዚህ አይነት ቤተሰቦች እየተፈጠሩ እንደሆነ አምናለሁ። ግን በጣም ለብዙ ዓመታት የተከተልከውን ነገር አንድ ጊዜ ማስቆም እና መቀየር አትችልም። ለምን? ትውልዱ ትውልድ የቀረጸው ነውና ማለት ነው። እና የነበረው ነገር ምንድን ነው? እንዴ እንደዚህ አይባልም እየተባልን ነው ያደግነው አይደል? እንዴ ልጅ እኮ ነሽ እንዴት እንደዚህ ትያለሽ? ወይም ደግሞ ሴት እኮ ነሽ ተብለን ነው ያደግነው። ስለዚህ እኛ ለንግግር ክፍት ሆነን አላደግንም። ሀሳብ ተፋጭቶ ሀሳብ ተቃርኖ ተነስቶ አንድ የጋራ ነገር እንትን ሲባል አይተን አይደለም ያደግነው። ስለዚህ ሰዎች በእኛ ላይ ተጽዕኖ ማድረግ ይችላሉ፣ አሉታዊ ተጽዕኖን ማለት ነው። ተቀባዮችንና ያ ልምዱ የለንማ። እና ደግሞ እንትኖች እንሆናለን። ምንድን ነው የሚባለው? ትዕዛዝ ተቀባዮች። እኛን የማይመለከተንም ቢሆን፣ ወደ ትምህርት የማይጠቅመንም ቢሆን ወደ ትምህርት ቤት ብንሄድ መምህሩ የሚለውን ነገር ቁጭ ብለን የምናዳምጥ ጎበዞች ከሆንን ትናንትና ያለንን ነገር ወይም ደግሞ የቤት ስራ የተሰጠንን በተነገረን መሰረት ሰርተን መመለስ እንችላለን። ነገር ግን ይህ ለምን ይሆን፣ ለምንድን ነው እንደዚህ የሆነው፣ ይህ ለምን እንደዚህ ብለን መምህሩን ስንፈትን ብዙዎቻችን አንታይም። ብንፈትነው እኮ የበለጠ እንዲዘጋጅ እያደረግነው ነበር፣ ራሳችን እያበለጸግን ነበር። ግን ልንቀበል ነው የምንሄደው። ቁጭ ብለን ተቀብለን ተቀብለን እንመጣለን። ወደ ስራ እንትናችንም ሲመጣ እንደዛ ነው። እኔ እናንተ እንደ ጋዜጠኛ ጋዜጠኝነት ሙያው በራሱ ፈቅዶልን የምናደርገው የሆነ አይነት ጥሩነት አለ። ግን ደግሞ የትኛውን መስሪያ ቤት ልንወስደው እንችላለን። ይሄ የጋራ ሊሆን ይችላል እና ቁጭ ብለን ብናወራባቸው ነጥረው የሚወጡ ብዙ ነገሮች እያሉ ግን ብዙዎቻችን እኔ እናንተ በሀሳብ ከተቃረንን እኔ እናንተን ያጋጨናል፣ ግላዊ እናደርገዋል።
ሀሳቡ ሳይሆን
ሀሳቡ ሳይሆን እኔ እናንተ እንጋጫለን። ይህን እንደዚህ ነው እንትኑ።
ሌላው ማህደር ጋር የምጨምረው ነገር እንግዲህ አንድ ነገር ምክንያታዊ ነው አይደለም የሚለውን ቅድም አይተናል። ግን ምክንያታዊ መሆንና አለመሆኑን ደግሞ የምናይባቸው ነገሮች አሉ። አንደኛው ነገር ምንድን ነው? ብዙ አንብበን የማመሳከር ነገር ብዙ አይታይም። ለምሳሌ ወይ ፌስቡክ ላይ ሊሆን ይችላል፣ ወይ ትዊተር፣ ወይ ደግሞ የሆነ ጋዜጣም ሊሆን ይችላል። እሱን ብቻ አንብበን ማለት ነው እሱን ብቻ እናምናለን። ግን ያ ጋዜጣ፣ ያ ድረገጽ፣ ያ ብዙ ከጀርባ ብዙ ነገር ሊኖረው ይችላል። ስለዚህ የማመሳከር ነገሮች የሉም ማለት ነው።
ስለዚህ ሀሰን የመጣንበት ነገር ይመቻል ወይ? አሁን እኮ እሺ
እኮ ወደዛ ልመጣ ነው። አናመሳክርም። አሁን ያለውን ነገር እንዳለ ዝም ብለን እንመጥና ከዛ እንውጠዋለን ማለት ነው ሳናጣራ። እና እንደዚህ አይነት ነገሮች ብዙ ጊዜ ታያለህ፣ በወጣቶችም ላይ፣ በምሁራንም ላይ፣ ባልተማሩ ሰዎችም ላይ ራሱ እንደዚህ አይነት በሽታ አለ። እሱን መታከም ያስፈልጋል። አለበለዚያ መዳን አይቻልም። ሌላ በሽታው ወደ ሌላም የሚጋባ ነገር ነው። ምክንያቱም ከስነ ልቦና ጋር ስለሚገናኝ ማለት ነው። ሌላ ደግሞ የሆነ መረጃ እናገኛለን። ያንን ያገኘነውን መረጃ ይህንን መረጃ ማን ያሰራጨው እኮ አንልም። እንደውም በቃ እኛ በጣም እናሰራጨዋለን። ይሄ አንዱ አሁን ሲታይ ብዙ ጊዜ ከምክንያታዊነት የሚያርቀን ነገር ነው ማለት ነው። እና እንደዚህ አይነት ነገሮች በአብዛኛው ይስተዋላሉ እና መስተካከል መቻል አለባቸው ምክንያታዊ ስለማያደርጉም ማለት ነው።
የማመዛዘን ችግር
ሌላ የምንመለከትበት ደግሞ መነጽር፣ አሁን እኔ ለምሳሌ መነጽር ብለብስ ቆሻሻ ከሆነ የማየው ቆሻሻ ነገር ነው ማለት ነው። ያንን የማጥራት ነገር የለም። እኔ የምመለከትበት መነጽር ንጹህ መሆን አለበት፣ የማያዳላ መሆን አለበት፣ ሚዛናዊ መሆን አለበት እንጂ እኔ በማይበት መነጽር አይደለም ለሰው ወይም ለሁኔታዎች ወይ ለአስተሳሰብ ወይ ለድርጊት ትርጉም መስጠት ያለብኝ። እና እዛ ላይ ስናይ እነዚህ አይነት ድክመቶችም አሉብን እና መሻሻል መቻል አለባቸው። መሪዎቻችን ድክመት አለባቸው፣ ተማሪዎቻችን ድክመት አለባቸው፣ መምህራኖቻችን ድክመት አለባቸው፣ ተማሪዎቻችን ራሳቸው ይሄ ክፍተት አለባቸው እና መስተካከል ያለበት ነገር ነው። ምክንያቱም ሀገርን አያሳድግም፣ ማንነትን አያበለጽግም፣ ለሌላው ራሱ ጠንቅ ነው የምንሆነው እንደዚህ አይነት ነገር ካለን። እና እንደዚህ አይነት ነገሮችን እኔ ተመልክቻለሁ። ሌላው ደግሞ ሀሳብና ራስን ብዙ ጊዜ አናከራክርም። የሆነ ሀሳብ አሁን አነሳን ለምሳሌ በምክንያታዊነት ላይ ማለት ነው። ከራሳችን ጋር ምን ይሆናል ብለን አናጣብቅም። ስለ ሌላው እንናገራለን፣ ጥሩነቱን መልካምነቱን ግን ከራሴ ጋር አጣብቄ ለእኔ ህይወት ማድረግ መቻል አለብኝ እና እነዛ ነገሮች ደግሞ የሚጎሉን ናቸው። ከራሳችን ጋር አናስተሳስርም፣ ከኑሯችን ጋር አናጣብቅም፣ ከህይወታችን ጋር ትርጉም አንሰጠውም። ስለዚህ ምን እንሆናለን? ምክንያታዊ እንዳንሆን ስለሚያደርገን እነዚህም አይነት ክፍተቶች በአብዛኛው ይስተዋላሉ። ሌላው ደግሞ አንድ መረጃ ሲደርሰን ሙሉውን አናይም። ለምሳሌ በእኛ በጋዜጠኝነት የመክፈቻ አንቀጽ አለ የምንጽፈው ማለት ነው። ያንን ብቻ ይዘን መጨረሻው ጫፉ ምን ይላል የሚል የለም። ጫፍ ይዞ የማውራት ነገር ማለት ነው። ጫፍ ይዞ መድረሻውን ያለማወቅ። ከዛ ምንድን ነው ለምንድን ነው እንዴት ነው ስትለው አይ እኔ እኮ ጫፉን ብቻ ነው ያየሁት የሚለው ነገር ይመጣል በአብዛኛው ማለት ነው።
እንዲህ እንድንሆን ያደረገ ምንድን ነው? እንዲህ እንድንሆን ያደረገ ምንድን ነው?
እንዲህ እንድንሆን የሚያደርገን ምንድን ነው? አንደኛ የተሟላ ነገር ስለሌለን ነው። የተሟላ ነገር በውስጡ መጀመሪያ ካልያዝን ለዚህ አይነት ነገሮች እንጋለጣለን። አሰስ ስናደርግ ቅድም እንዳልኩት አናመሳክርም፣ አናወዳድርም፣ አናነጻጽርም። በሌላ መነጽር ሌላ ሰውን እናያለን። ራሳችንንም ራሱ ወደ ውስጥ አንመለከትም። ስለዚህ እነዚህ አይነት ነገሮች በአብዛኛው ሲታዩ የምክንያታዊነት ጉድለት አለብን የሚል ሀሳብ አለኝ። እንግዲህ ጨምሩበት እናንተ።
ጥሩ እሺ፣ አብርሃም እንድጨምርልኝ የምፈልገው ነገር ምንድን ነው? ለምሳሌ ሀሰን ያነሳው ሀሳብ ነበረ።
አንድ ማነው ተማሪውም መምህሩም ያለው ነገር ማለት ነው። ስለዚህ እኛ አሁን በህይወታችን ካስተዋልን ተማሪም ሆነን B ካመጣ B ሰጠኝ ነው የምንለው፣ A ስናመጣ ደግሞ ያገኘን ነው የምንለው። በተመሳሳይ መልኩ ደግሞ ስራ ገበታ ላይ ጥሩ አፈጻጸም ከፈጸምክ የራስህ ታደርገዋለህ፣ ስትወርድ ደግሞ ሰራው ትላለህ፣ ስትወርድ ደግሞ ሰራልኝ ነው የምትለው። እና ይህንንም ነገር እንድታነጻጽርልኝ ስለፈለግኩ ነው።
መጀመሪያው እኛ የተገነባንበት ማህበረሰብ እና ምክንያታዊነት የሚለው ነገር ለሁሉም ምቹ ነው።
አዎ፣ ሀሰን ያልመለሰልኝ ጥያቄ አለ። ለምሳሌ
የእኛ ማህበረሰባችን ማለት ነው። ብዙም ስለሆነ እንደ እድል ሆኖ ሁለት ቦታ ላይ ነው ያደግኩት እኔ። ሁለት ቦታ ላይ ሳድግ አንደኛው ቦታ ላይ እኔ የተወለድኩበት አካባቢ ላይ ለምሳሌ አንድ ሰው ሌላ ሰው ቢገል ገደል አይባልም። ወሬው ራሱ ሲወራ የከሌ በእጁ ሰው ጠፋበት ነው የሚባለው። ገደል አይባልም። ገደል የሚለው የሚቀጥለው ነገር ለምን ገደለው የሚለውን ያመጣና ወደ በቀል ነው የሚወስደው። እዛኛው ግን ከሌ በእጁ ሰው ጠፋበት ምን አገናኛቸው? ከዛ በኋላ ምክንያቱን ወደ መስማት ነው የሚሄደው። ስለዚህ ስሜታዊ ከመሆን ይልቅ ምክንያታዊ ወደ መሆን ያዘነበለ ማህበረሰብ አለ። በአንደኛው በኩል ባደኩበት ደግሞ ወንድም የለውም ወይ ነው የመጀመሪያው ጥያቄ። ገደለው ከሌ ከሌን ገደለው። ቀጥሎ የሚመጣው ጥያቄ ሟች ወንድም የለውም ወይ? እንዴት ደፈረው?
የሴት ልዩነት
አዎ የሴት ልዩነት ነው የሚያመጣው። ስለዚህ ምክንያታዊ እንድንሆንም እንዳንሆንም የሚያደርገን ማህበራዊ እሴት አለን። ነገር ግን ምክንያታዊ የሚያደርጉን ማህበራዊ እሴቶች እንደ ተራ ነገር እየተቆጠሩ ተትተዋል። እነዛን እየተውን በሄድን ቁጥር ደግሞ ምክንያታዊ ሳንሆን ግልብ በሆኑ ነገሮች በሰበቦች እየተነዳን ወደ አልሆነ አቅጣጫ ለመሄድ በር ከፍቷል የሚል ሀሳብ አለኝ። ለምሳሌ መጠየቅ ያደርጋል ሊቅ ይላል። ይሄ ምክንያታዊ እንድትሆን የሚያበረታታ ምሳሌያዊ አነጋገር ነው። እዛው ቀጥሎ ደግሞ በለፈለፉ ባፍ ይጠፉ ይላል።
እውነት።
ይሄም አለን፣ ሁለቱም አለን።
ለምሳሌ ለማህደር ቀደም ስላነሳችሁ ልጅ ያወካው ብሎ ደግሞ የሚቀጥል አለ አይደል?
እንዲህ አይነት ነገሮች አሉ። ስለዚህ እነዚህ ምሳሌ አነጋገሮች ዝም ብለው የተፈጠሩ ሳይሆን ምክንያት አላቸው። ምክንያታዊነትን ለመገንባት የመጡ ነገሮች ናቸው። Premises የሚባለው በእንግሊዝኛው ማለት ነው። አንድ ድምዳሜ ላይ እንድትደርስ የሚደረደሩ ሰበብ ያልናቸው ነገሮች ለዛ የመጣ ነገር ነው። ከዛ ቀጥሎ አሁን መጨረሻ ላይ ያነሳው ጥያቄ ምክንያታዊነት የለም፣ ሳስቷል፣ አስተማሪውም በተማሪውም በማህበረሰቡ ውስጥ አለ ጉድለቶች አሉ የሚለው ነገር ይታያል። ጉድለቶች ለምን ነው እነዛ ጉድለቶች የመጡት? ለምንድን ነው እነዛ ጉድለቶች የመጡት? እነዛ ጉድለቶች የመጡት በእኔ አረዳድ፣ በእኔ እይታ ሁላችንም አስተዋጽኦ አድርገናል። ለምሳሌ በአጋጣሚ ትምህርት ቤት ላይ ስንማር አብረንም ስለነበር ትምህርት ቤት ላይ ያስታውሳል መሰረት አስተማሪ ሲገባ እንነሳ ነበር። አስተማሪ ሲገባ የሆኑ አስተማሪዎች ሲገቡ እንዳትነሱ ብለው ትእዛዝ ሰጡን። ከኛ ልምድ ማለት ነው። እኔ እኮ የእናንተ እኩያ ማለት ነኝ፣ በእድሜ ወጣት ነኝ፣ ልጅ ነኝ፣ ስለዚህ አትነሱ አሉን። የምንነሳው ሰዎቹን አይተን አልነበረም፣ አስተማሪ ስለመሆኑ ነበር የምንነሳው። እነዛ አስተማሪዎች ግን ምን አስተማሩን? እድሜን መሰረት አድርገን እንድንነሳ አደረጉን። ለመምህር የነበረውን ክብር እንዲቀንስ ነው ያደረጉት። ይኸው አሁን አስተማሪ ያልተከበረም እንዲሆነ አስተማሪው ጋር እኩል የሚያወራ አስተማሪ የሚዘልፍ ተማሪ መጣ ወደሚለው ደረጃ ላይ እንድንመጣ አንደኛው በር የከፈተው ራሱ አስተማሪ ነው ማለት ነው።
ግንባታው በራሱ ያመጣው ነገር ነው።
ራሱ አስተማሪው ነው ማለት ነው። እያንዳንዳችን በእያንዳንዷ ክፍተት ላይ የራሳችን አስተዋጽኦ አለን። ስለዚህ ምክንያታዊነት እንዲጎለብት ማድረግ አለብን። ማድረግ የምንችለው ምን ስናደርግ ነው? ስናዳምጥ ነው። ነፍሱን ይማረውና ስብሐት ገብረ እግዚአብሔር መናገር ደንቆሮ ያደርጋል የሚል ሀሳብ አንድ አንስቶ ሲናገር ሰምቻለሁ የሆነ ሚዲያ ላይ።
መከራከሪያም ነበረ።
አዎ መናገር ደንቆሮ ያደርጋል። ስለዚህ ማወቅህ ደግሞ በመናገር ካልተገለጸ፣ ሌሎችን ካላሳወቅበት ማወቅህ ምንድን ነው ጥቅሙ? አለመናገርም ሌላ ድንቁርና ነው ማለት ነው።
የጋን ላይ መብራት ሆነ ማለት ነው።
አዎ የጋን ውስጥ መብራት ሆነ ማለት ነው። ስለዚህ አዎንታዊ የሆኑ ነገሮችን እያጎለበትን ከማህበረሰባችን ውስጥ ያሉ እሴቶችን እያጎለበትን በሄድን ቁጥር፣ ለምሳሌ እኮ ወደ ገጠር ወጣ በሉ፣ መንግስት የሆነ ሀሳብ ይዞ ይሄድና ህብረተሰቡን ያወያይ። ብዙ ቦታ ላይ ምንድን ነው የሚሉት? ካልተስማሙ አርሶ አደሮቹ እስኪ አድሮ እንየው፣ በተናጠል በጥሞና አስቤበት ልምጣ ማለት ነው። ለውሳኔ ከመድረሳቸው በፊት አድሮ እንየው እስኪ ጨለማ ይንካዩ ይላሉ፣ አካባቢያዊ በሆነ አገላለጽ። ይህ ማለት በተመስጦ በራሴ ሀሳብ ከራሴ ጋር ከኔ እውነት ጋር ላስታርቀውና ለውሳኔ ልድረስ ማለት ነው። እንዲህ አይነት ሀሳብ እያዳበረ ነው።
ምክንያታዊነትን በዛው አዳበረ ማለት ነው። እውነት።
በተጨማሪ ምን ላለመዳበሩ ችግር ነው ብዬ የማስበው ስለ ምክንያታዊነት ጽንሰ ሀሳብ ስለማናውቅ አይደለም።
ጽንሰ ሀሳቡ ከኛ የተደበቀ አይደለም። ምናልባትም ስለ ነገሮች የደረስንባቸውን ነገሮች ሁሉ ማብቂያቸው ባይሆንም ግን እንትኑ አለን የተወሰነ። ግን ምንድነው የተግባር ሰው የመሆን ነው ችግራችን። መብትህ ነው እንላለን አንድ ሰው ከኛ ጋር ሲቃወም፣ ግን መብቱን ተጠቅሞ የሚያደርገውን ነገር በትክክል ተቀብለነዋል ወይ? ምን ለማለት ፈልገ ነው እንላለን። ምን ለማለት ፈልገው እንደሆነ በትክክል እንሰማዋለን ወይ? እና እንትን በትክክል የመኖር ያን የምክንያታዊነትን ትግበራ የመተግበር ተግባሩን የመፈጸም ችግርም ስላለብን ነው ብዬ አስባለሁ። ለተግባሩ ደግሞ ውስንነት የመጣንበት መንገድ ይመስለኛል።
እኔም አንድ ልከልበትና ከዛ አማረ ይቀጥላል።
እሺ ጥሩ።
ሌላው ለምክንያታዊነት ዋጋ ለመስጠት ደግሞ እኔ ዋጋ አስከፍሎናል ብዬ አምናለሁ። ለምሳሌ አንድ ሰው ምክንያታዊ ለመሆን ብሎ ለምን፣ እንዴት፣ መቼ፣ ማን ነው ምናምን ካለ ጨቅጫቃ የመባል ነገር፣ በቃ ይነዛነዛል የማለት ነገር። አዎ፣ ምክንያቱም ማዳመጡም ስለሚመጣ በቃ ወግ አጠበቀ፣ አከረረ።
ወግ አጥባቂ። ትክክል።
ሌላ ደግሞ አዲስ ሀሳብን የሚያመጣ ሰው፣ አሁን አዲስ ሀሳብ ካፈለክ ያንን ነገር ብዙ ጊዜ ተቀባይነት አታገኝም። አሁን በዓለም ላይ ብናይ በቃ ይሄ ደግሞ ዝም ብሎ ይፈላሰፋል፣ ምን ማለት ለሀሳብ ዋጋ አይሰጥም።
ፈላስፋው የሚል ቅጽል ስም ይሰጥሃል። ትክክል።
ለምክንያታዊነት ደግሞ ዋናው ሀሳብ ነው እና ሀሳብ የሚሸጥ የሚለወጥ በቃ ነገር አድርጎ የማሰብ ያለማሰብ ጉዳይ አለ። ይሄ ምን ውስጥ ይከተናል? ምክንያታዊ እንዳንሆን ያደርገናል ማለት ነው። እና በአብዛኛው ሲታይ ምክንያታዊ ለመሆን ብለህ አንተ አይ እኔ በዚህ አልሄድም፣ እኔ የምሄደው የሚያዋጣኝ በዚህ መንገድ ነው ካልክ ተከታይ ታጣለህ ማለት ነው። ትክክለኛ ነገር ይዘህ ያንን አለማድረጋችን ብዙ ዋጋ እያስከፈለን ስለሆነ ምክንያታዊነት ላይ በጣም ብዙ ነገሮችን መስራት ያስፈልጋል ለማለት ነው።
ስለዚህ እሺ አማረ
ተጨማሪ አንድ ነገር ልጨምርልህና የሌሎች ሰዎች ቦታ ላይ ሆኖ አለማየት ነው እያልን ነበረ።
ትዝት አማረ እንዳይረሳ ግን
ለምሳሌ እኔ እዚህ ቁጭ ብዬ ስድስትን ብጽፋት ለሀሰን የምትታየው ምን ሆና ነው?
9።
9 ሆና ነው። ቅድም መግቢያችን ላይ የመክፈቻ
ዶክተር ዘነበ
ዶክተር ዘነበ
ንግግር ያደረግናቸው ዶክተር ዘነበ ከሰጡት ምሳሌዎች ሁለቱን ልንገራችሁና ማለት ነውና እኔ ስድስትን እዚህ ጋር ሆኜ ብጽፋት ለሀሰን 9 ሆና ነው የምትታየው። እኔና ሀሰን ሁለታችንም ላይ እውነት ኖሮ ልንከራከር እንችላለን። ምን ሆነሻል 9 ናት ይለኛል፣ እኔ 6። ስለዚህ እስኪ በማህደር ቦታ ሁኜ ልየው ነገሩን ማለት መቻል አለበት ማለት ነው። ሌላ ተጨማሪ ከሰጡን ምክንያታዊ አስተሳሰብ ላይ በጣም ደስ የሚል እንትን ምሳሌ፣ እኔ ለምሳሌ እዚህ ላይ diamond ይዤ እንደዚህ ብጠይቃችሁ ለመሲ የሚታየው ሰማያዊው color ሊሆን ይችላል፣ ለአማረ ነጭ ሊታየው ይችላል።
የተለያዩ ህብረ ቀለማት ውስጥ
አዎ፣ diamond በተፈጥሮ shine ሲያደርግ የተለያየ ቀለም ስለሚያሳይ ማለት ነው።
አልማዝ
ለአብርሃም ለሀሰን የሚታዩ ቀለሞች በሙሉ የተለያዩ ናቸው። ስለዚህ ሁላችሁም እውነት በሆነ ነገር ላይ ልትከራከሩ ነው ማለት ነው።
በአንድ አልማዝ ላይ ግን በተለያየ ቀለም ይኖራል ነው።
ይሄን ነገር ባዞረው ያንተ ቀለም ታየው የነበረው ሰማያዊ ይቀየራል። ኦ ልክ ነሽ፣ ነጭ ነው፣ እንደዚህ ትባባላላችሁ። ያ ማለት በትክክል አንዳችን በሌላኛው እሳቤ ላይ ቆመን ማየት እስካልቻል፣ ለመርዳት ዝግጁ እስካልሆን ድረስ ልክ እንኳን በሆነ ነገር ላይ ልንቃወም እንችላለን ማለት ነው። መቃወም ጤነኛ ስሜት ነው። የሀሳብ ልዩነት ሁልጊዜም ጥሩ ነገር ይፈጥርልናል፣ ጤነኝነት ነው። ነገር ግን ከዚህ ጤነኝነት በላይ ይሆናል በሌሎች ሰዎች ቦታ ሆነን ካላየ ነው ማለት ነው።
አዎ፣ ያው ምክንያታዊ አስተሳሰብ በጣም ቁልፍ ነው።
አማራ
እንደ ሀገርም እንደ ግለሰብም በጣም መሰረታዊ ጉዳይ ነው። በእውነት ለመናገር በጥልቀት ከመረመርከው የእያንዳንዱ ነገር አዎንታዊም አሉታዊም ውጤት የምክንያታዊ አስተሳሰብ ውጤት ነው። እውነት ለመናገር ይሄን በቤተሰብ በትዳር ውስጥ ወስደህ መመዘን ትችላለህ። በጓደኝነት ወስደህ መመዘን ትችላለህ። እንደ ሀገር በፖለቲካ ፓርቲዎቻችን ውስጥ ማየት ትችላለህ። በስርዓት ውስጥ አጠቃላይ ማየት ትችላለህ። እንግዲህ ትዳር የሚፈርሰው ምክንያታዊ አስተሳሰብ በንግግር በውይይት መግባባት አለመቻል ነው ማለት ነው።
የእኔ ብቻ አሸናፊ ይሁን በማለት
የእኔ ብቻ የኔ ሀሳብ ይደመጥ፣ እኔ ብቻ የበላይ ልሁን በሚል ማለት ነው። ወጣ ስትል ከቤት ጓደኝነት እንደዚሁ ጓደኝነት የሚፈርሰው በዚህ ነው። ከፍ ስትል የኛ ሀገር ፖለቲካ ፓርቲዎች የምታየው ነገር ነው። ዛሬ አንድ የነበረ ነገ ሶስት ይሆናል። እና ምንድን ነው ተነጋግሮ አንድ መሆን አይቻልም? ይሄ ምንድን ነው የምክንያታዊነት ባህላችን ነው የሚያሳየው። ግን በተቃራኒው ደግሞ የሚያሳዝነው እያንዳንዱን አባባሎቻችን ብንመረምራቸው በጣም ምክንያታዊነትን የሚያስተምሩ ናቸው። እውነት ለመናገር ለምሳሌ ምክንያታዊነት በመጀመሪያ በሂሳብ ይቀመጣል።
እስቲ ከነዛ ውስጥ እስቲ አንድ
ምክንያታዊነት input ወይም ግብአት ሲደመር ሂደት፣ input plus process output ወይም ውጤት ነው።
ግብአት
ምክንያታዊነት የነዚህ ውጤት ነው። የተጠቀምከው ግብአት እና ያለፍክበት መንገድ ነው ምክንያታዊነትን ወይም ውጤት። ስለዚህ አሁን እዚህ ጋር ስታዩ አባባሎቻችን እናንሳ።
እሺ
ለምሳሌ አሁን ምን ያደርጋል ወጪት ጥዶ ማልቀስ ምንድን ነው? ማህደር ግዢ ቀድሞ
ቀድሞ ነበር እንጂ
ቀድሞ ነበር
ነበር እንጂ መጥኖ መደቆስ። ተመልከት፣ አሁን ቅድም በሂሳባዊ መልክ ያስቀመጥኩት አዎ ከውሳኔ ጋር የሚያድ ወጭቱን ከጣድሽ በኋላ አይደለም ማልቀስ የነበረብሽ፣ ስትደቁሽ ነበር መመጠን የነበረብሽ።
ከውሳኔ ጋር የሚሄድ ነው።
ስለዚህ process ኡን ወይም ሂደት የምንለውን ነው። እንደዚህ ያለ የእኛን
ነገርን አዳምጦ እህልን አላምጦ።
አላምጠው እያንዳንዱን ስነ ቃላችን ብንመረምረው በጣም ምክንያታዊነትን የሚያስተምሩ ናቸው። ምክንያታዊነት ትናንት ወይም ትተናቸው ነው እንጂ በባህላችን በስነ ቃላችን ውስጥ አሉ የሚል ነው የኔ ሀሳብ።
ስለዚህ እኛ ትተናቸው ነው እንጂ አሉ ነው እሴቶቻችን።
እዚህ ላይ ምን አለ መሰላቸው፣ እኔ የምረዳው ነገር ማለት ነው፣ የሌሎች እይታ ላይሆን ይችላል። ማህበረሰባችን የተገነባው በአሸናፊነት ስነ ልቦና ነው። በማሸነፍ ላይ የተመሰረተ ነው ያለ። ምክንያታዊም ሁነን ተቀራርበን ተወያይተን አሁን ተነጋገርና ተግባብተን እያንዳንዳችን የየራሳችን ሀሳብ አዋተን መጨረሻ ላይ ከአንደኛው ሀሳብ ላይ እናርፋለን። ወደ ተግባር እንሂድ ሲባል ሀሳባችን ውድቅ የሆነብን ሰዎች ወደ ማኩረፍ እንሄዳለን። ምክንያቱም ተሸንፈናል። የተመሰረትንበት ስነ ልቦና አሸናፊነትን መሰረት ያደረገ መሆኑ አንዱ ትልቁ ምክንያታዊ እንዳንሆን የሚያደርገን ነገር ነው። ለምሳሌ ከስራ አጥነት ጋር በተያያዘ ተደጋጋሚ ወጣቶች ምክንያታዊ የሆኑ ጥያቄዎች ለዓመታት ሲያቀርቡ ኖረዋል። በመንግስትም በኩል ጥያቄውን ልክ ነው፣ የስራ እድል እፈጥራለሁ፣ እርምጃዎችን ወስዳለሁ የሚሉ ሀሳቦች ነበሩ ለዓመታት። በየአመቱ በየአመቱ የስራ እድልም እፈጥራለሁ የሚለውም የስራ እድል አጣን የሚለውም እየጨመረ እየጨመረ ሲሄድ ባለፉት ዓመታት የገባንበት ቀውስ ውስጥ አምጥቶናል። አሁን ይህን የምክንያታዊነት መጓደል ነው ልንለው አንችልም። መነሻው ምክንያታዊ ነው። የወጣቶቹ ስራ ማጣት፣ ስራ መፈለግ፣ መንግስትም በየአመቱ በመቶ ሺዎች የሚቆጠሩ ወጣቶችን እያስመረቀ ነው። ይህንን ወጣት ሊሸከም የሚችል የስራ እድል መፍጠር አለበት የሚል ጥያቄው ምክንያታዊ ነው።
ስራ ልፍጠር ብሎ ማሰብስ አይቀድምም ነበር?
ከመንግስት ነው እሱ ስራ ልፍጠር ብሎ ማሰቡ የግል ባለሀብቱ አቅም እዛ ደረጃ ላይ እንዳልደረሰ የሚመጣውን 100,000 ወጣት ሁሉ ሊሸከም የሚችል የግል ባለሀብት የለም።
ግለሰቡ በራሱስ ግለሰቡስ ከመጀመሪያ
ግለሰቡ ራሱ እሱ ደግሞ ሌላ ምክንያት ነው። ግለሰቡ በራሱ ማለት ነው።
አሁን ምን መሰለህ፣ ግለሰቡ ደግሞ ሌላ ሰበብ እንዳያመጣብን ነው። አየህ፣ ወደ reason ይመጣብናል። ገንዘብ እዚህ ስላልቀረበልኝ ይልና ደግሞ ወደዚህ ይሄዳል።
አዎ፣ ግን አንድ ነገር ምን ማየት አለብን መሰለህ፣ አሁን በእኛ ሀገር ምክንያታዊ ላለመሆን ምክንያት የለም ወይ ብለን ማሰብ አለብን። አሁን ምክንያታዊ ላለመሆን ምንም በቃ ምክንያታዊ መሆን ይቻላል። አንደኛ የብዙ ሀገር ህዝብ ነው፣ 100 ሚሊዮን ህዝብ ይኖርበታል። ብዙ ትምህርት ቤቶች በየመንደሩ ተሰርተዋል። እኛ ሁሌ የምንዘግባቸው ነገሮች ናቸው። ሌላው ደግሞ ከዩኒቨርሲቲ የሚመረቁትም ልጆች ቢሆኑ እዚህ ሀገር ስራ ፈጥረው መስራት ይችላሉ። ግን ደግሞ ካፒታል ያስፈልጋል፣ መነሻ ያስፈልጋል። ግን እንደው በአካባቢያችን እንኳ ስናስተውል በማህበር እንኳ የተደራጁ ልጆች ባለመደማመጥ እኮ ይከፋፈላሉ ገንዘቡን ራሱ ማለት ነው። ያው መንግስት ቶሎ የማይለቅላቸው እንዳሉ ሆኖ የተለቀቀው ስራ የጀመሩት እኔ አውቃለሁ፣ አርባ አርብ የሚከፋፈሉ ልጆች አሉ። ቅዳሜና እሑድ ያጠፉታል ማለት ነው። እና ያ ምንድን ነው ያለመደማመጥ ያለመነጋገር ነገር ስላለ ነው እንጂ እዚህ ሀገር ሀብት አለ፣ እውቀት አለ፣ የዳበረ አመለካከት አለ። ያንን መቀየር የሚችል ደግሞ ለውጥም አለ። ግን በዛ ውስጥ የመግባትና የመስራት ክፍተት ነው ያለው እና ወጣቶቻችን፣ መምህራኖቻችን፣ even መሪዎቻችን ራሱ ያንን ነገር ትኩረት ማድረግ መቻል አለባቸው። ይሄ እያለ አሁን የጎደለውን በእርግጥ ተነጋግረናል። ያ የጎደለበት ምክንያት ግን ያለውን ነገር አለማወቅ ያመጣው ነገር ነው።
እኔ ግን በተጨማሪም ይሄ የኢኮኖሚ ውስንነት ወይም ሌላው ተጽዕኖ ከፈጠረብን ነገር በተጨማሪ ሁላችንም አሁን ላይ የአለፉት ውሳኔዎቻችን ውጤቶች ነን ብዬ አስባለሁ።
ያ ምክንያታዊነት ነው ዋናው ነገራችን። እውነት ነው።
ምናልባት አሁን ላይ ስራ ያጡ ልጆች ከነዛ ልጆች የተወሰኑት የትምህርት ዝግጅታቸውን ሲመርጡ የመረጡበት መንገድ ሊሆን ይችላል። ተሰጧቸው ያልሆነን ነገር በቤተሰብ ወይም በሌላ ተጽዕኖ ምናምን አጠኑ። ያን ያክልም እንትኖች አይደሉም፣ ተነሳሽነቱ የላቸውም። የምትወደውን ነገር እኮ አንተ በነጻም ልትሰራ ትችላለህ። አንተ ጋዜጠኝነት ተሰጥኦህ ከሆነና ህልምህ ከሆነ እዚህ መስሪያ ቤት ባትቀጠር እንኳን በነጻ እያገለገልክ ልምዱን ከዛ በኋላ አቅምህን አሳይተህ የመቀጠር እድሉ ምናምን ልትፈጥር ትችላለህ ማለት ነው። አንደኛ ነገር ይሄ ውሳኔው ከኋላም ስንመጣ ጀምሮ ገና ይሄ የአቻ ግፊትን እንትን ብሎ ጥሩ ውጤት የማስመዝገቡ ነገር እያንዳንዱ በህይወታችን እንቅስቃሴ ውስጥ የወሰነው ነገር በአጥጋቢ ምክንያት አለመሆኑ ዛሬን ሰጥቶናል፣ ዛሬን እኛን ማለት ነውና ይሄም አንድ ምክንያት ይሆናል ብዬ አስባለሁ።
እሱ እኮ ማህደር በእኔ ሀሳብ ማለት ነው ሂደት ነው። ምክንያታዊነት ግን የሚያስፈልገው የሆነ ቦታ ላይ ነው።
ህይወታችን ሙሉ ላይ ያለው ነገር የተለየ ምክንያታዊነት ነው እንጂ የምንከተለው አንድ ሂደት አይከተለንም። ለምሳሌ የትምህርት ጋር ያለውን ነገር እንውሰድና አሁን እኔ የተማርኩት ትምህርት ሚኒስቴር የመረጠልኝን እንጂ እኔ የመረጥኩትን አይደለም። የግድ በዛ ውጤታማ መሆን ነበረብኝ፣ መማር መመረቅ ነበረብኝ። ጨረስኩና ስራ ያዝኩበት። ከዛ በኋላ ነው የኔን ፍላጎት ለመማር ጥረት እያደረኩ ያለው። አሁን የትምህርት ሚኒስቴር የኔን department መወሰን ልክ ነው ልክ አይደለም የሚለው ክርክር ውስጥ እንድንገባ አይደለም እምልሽ። ምክንያታዊ ነን ስንል የሆነ ነገር ስናደርግ ላለንባት የሆነች ድርጊትን ለመፈጸም አሁን እዚህ ስቱዲዮ ለመወያየት በቂ ምክንያት አለን የለንም የሚለው ላይ፣ የሆነ ሰልፍ ላይ ለመሳተፍ በቂ ምክንያት አለን የለንም፣ ፌስቡክ ላይ ያነበብነውን መረጃ አይተን like ለማድረግ፣ share ለማድረግ፣ comment ለማድረግ ምክንያት አለን የለንም። ይሄ ማድረግ የሚኖረው ተጽዕኖ ምንድን ነው? ምክንያታዊነት ማለት አንድ ድርጊት ልንፈጽመው መፈጸማችን ወይም አለመፈጸማችን የሚያስከትለውን ተጽዕኖ እስከ መጨረሻው መከተል ማለት ነው።
ለምሳሌ አንተ ላለህበት ዛሬ ላልተሳካልህ ነገር ኖሮ የምትለው ባደርገው ኖሮ፣ ባላደርገው ኖሮ፣ እንዲህ ባልወስን ኖሮ የምትለው ነገር የለም። አሁን ላትመልሰው ትችላለህ። ነገር ግን አሁን ላለህበት ነገር ያልተስተካከለ ነገር የሆነ አይነት እዛ ላይ የወሰንከው በግልፍተኝነት ያደረከው ወይም ደግሞ የሌሎች ሰዎች ተጽዕኖ በቀላሉ የተቀበልከው ውጤት ሊሆን ሁላ ይችላል እንጂ እኮ አሁን ላይ በትክክልም አንተ እንደዚህ የሆንከው እንደዚህ ስላደረግክ ነው እና እሱን ተቀብለህ ቁጭ ማለት አለብህ ማለት አይደለም።
ጥሩ፣ ወደ
ማህደርን ለማገዝ ምክንያታዊነት ምንድን ነው? አሁን ያለህበት ሁኔታ ነው የሚወስነው። ያለፈው ነገር በእርግጥ የምትንደረደርበት ሊሆን ይችላል። ግን አሁን በያዝከው ነገር ላይ ምክንያታዊ የመሆንና ስሜታዊ የመሆን ጉዳዮችንም ማየት ያስፈልጋል። አሁን ምክንያታዊ ሆኜ ውጤታማ ላድርገው ወይንስ አላድርገው ነው። በስሜት ያንን ነገር ስሜት ከአሁን ዛሬ የሆነ ነገር ትፈጽማለህ በስሜት ማለት ነው፣ ዘላቂ አይደለም። ምክንያታዊነት ግን ዘላቂ ነው። ስለዚህ ከምንወያይበት ርዕሰ ጉዳይም አንጻር ምክንያታዊ ስንሆን ያ የሆነ የሆነ ያደረገን አካል ሊኖር ይችላል እኮ። በብዙ ነገር ነው ምክንያታዊ የምትሆነው ወይ የማትሆነው ነገር። ያንን ትተህ አሁን ያለህበትን ሁኔታ ነው የምታየው ማለት ነው። የምትቀላቀልበት ነገር ምክንያታዊ ጋር ልግባ ወይንስ ስሜታዊ፣ ጊዜያዊ ውጤት ላግኝ ወይንስ ዘለቄታነት ያለው ነገር ብለን ስናይ ምክንያታዊ ከሆንክ የሚኖርህ ውጤት ዘለቄታዊ ነው የሚኖረው። ስሜታዊ ከሆነ ደግሞ በድንገት ያ ነገር ሊመስልህ ይችላል። በኋላ ግን ጸጸት ውስጥ ነው የምትገባው። በኋላ
አሁንም እኮ የሆኑትን ነገሮች ምክንያታዊ ሆነ ስታስብ በጎ ነገር ተምረህባቸው ትሄዳለህ።
አዎ
እንደገና ለመነሳት ጥሩ መነሻ
ጥሩ
መንደርደሪያ ይሆናሉ።
ይሆነዋል ማለት ነው።
መንደርደሪያ ይሆናል። አሁን ወደ ማጠቃለያችንም እየመጣን ስለሆነ ምክንያታዊ ሳንሆን ቀርተን የምናጣቸው ነገሮች በጣም በርካታ ናቸው። እና አንድ ቦታ ላይ ምን አየሁኝ፣ የአንድን ምክንያታዊ ትውልድ ለመቅረጽ ወይም ደግሞ ምክንያታዊነትን ለማዳበር የመንግስት ፖሊሲዎች በራሳቸው ተጽዕኖ መፍጠር መቻል አለባቸው የሚል ነገር አየሁኝ። ያ ማለት ለምሳሌ ሰው እንዲያስብ እንዲያንሰላስል የሚያደርጉ ነገሮች በትምህርት ሊሆን ይችላል፣ በሌላ የስነ ልቦና ግንባታ ሊሆን ይችላል፣ በማህበራዊ ህይወታችን ሊሆን ይችላል። እነዛን ነገሮች የሚያደንቅ የሚያስተገብር አንዳንዴ ፖሊሲውን በዛው ልክ መምጣት አለበት ወደ ማህበረሰቡ የሚል ነገር አየሁኝ። እና እስኪ ይሄኛውስ ነገር አንዳንዴም ከማህበረሰቡ ብቻ ሳይሆን ከመንግስት ያጣነው ነገር የለም ወይ ለማለት ፈልጌ።
እሺ፣ ትክክለኛ ነው። ቅድም ያልኩት በተለይ እኔ አሁን ይሄን ውይይት እንደምናደርግ ካወቅኩ ጀምሮ አንዳንድ እንዲሁ በህይወት ልምዴ ካለኝ ባሻገር እንደው ጽሁፎችስ ምን ይላሉ የሚለውን ነገር አንብቤያለሁ በተወሰነ መልኩና ትክክለኛ ሀሳብ ነው የተነሳው ነገር። ቅድም ያልኩት ሂደት ነው፣ ውጤት ሂደት ነው፣ process ነው። እና በተለይ በዚህ በዘመናዊ ዓለም በጣም ፈጣን በሆነ የቴክኖሎጂ የእውቀት ፍሰት ባለባት ዓለም ውስጥ የነገውን ውጤታማነት የሚወስን ሂደት መንግስታትም መሰረቱን በማስቀመጥ ረገድ ትልቅ ኃላፊነት አለባቸው ይላል አሁን አንተ ያልከው ነገር። እና እንደውም ብዙ ዓለማት ላይ ብዙ ሀገራት ዜጎች አንድን ፓርቲ ወይም አንድን ግለሰብ ለመሪነት የሚመርጡት ምን አይነት quality ያለው ጥራት ያለው ሀሳብ ይዞ መጥቷል ወደሚል ነው። ይሄ ማለት በ process አልፎ የሚወስነው ውሳኔ፣ የሚያሳርፈው ውሳኔ ወይም የሚወስደው ድርጊት ነገ የነሱን ህይወት የተሻለ የሚያደርግላቸው ነው ብለው የሚያምኑትን ነው የሚመርጡት እና ትክክለኛ ሀሳብ ነው የተነሳው።
ጥሩ አብርሃም፣ አጫጭር ነው የምታደርጉልኝ እዚህ።
ልክ ነው። ከፖሊሲ አኳያ ትልቅ መሰረት አለው የምክንያታዊነት። ምክንያታዊነት እንዲዳብር ከተፈለገ መንግስታት መከተል ያለባቸው አማርኛውን አላውቀውም፣ inductive የሚባለው አቀራረብ ነው። ከታችኛው ተነስተህ ከታች ከቀበሌ ካለው የህብረተሰብ ፍላጎት ተነስተህ እስከ ሀገራዊ ፍላጎት መሄድ።
አሳታፊ።
አዎ፣ አሳታፊ ከታች ተነስቶ ወደ ላይ መሄድ፣ ከላይ ወደ ታች የሚመጣው deductive የሚባለው ፖሊሲ ብዙ ጊዜ ምክንያታዊ ምክንያቱም ፖሊሲው ከላይ አልቆ መጥቷል። ከላይ ጠበበም ሰፋም ተቀርጾ ስለመጣ የመተግበር ግዴታ ነው የሚኖርብህ። ስለዚህ ህብረተሰቡ ምክንያት እንዲደረድር አይፈለግም። እንዲህ አይነቱ አካሄድ የትም የሚያደርስ አይደለም። Inductive የምንለው ግን ቀበሌዎች ውሳኔ ያሳልፋሉ፣ የሚያስፈልገን ይሄ ነው ብለው ቀጥሎ ወረዳዎች፣ ቀጥሎ ክልሎች፣ ዞን የሚባለው በህገ መንግስት ስለሌለ ብዬ ነው። ከዛ ቀጥሎ ደግሞ ፌዴራል የሚባለው አካል ሀሳቦችን እየሰበሰቡ መሄድ አለባቸው። በዚህ አይነት አካሄድ ከሄድን ምክንያታዊነት ይዳበራል። ከላይ ወደ ታች የምንመጣ ከሆነ ግን ምክንያታዊነት እየተደፈቀ ነው የሚመጣው። ብዙ ምክንያታዊነቶች በህብረተሰቡ አሉ። ጥቂት ምክንያታዊነት በመንግስት ይኖርና ውሳኔዎቹን ሁሉ ለመቀበል ትቸገርና ወደ ምክንያታዊ አለመሆን ይወስዳል ማለት ነው።
ሀሰን፣
አዎ፣ ከዚህ ከመንግስት አሰራር ጋር ተያይዞ ከፖሊሲ ከስትራቴጂ ጋር ስናቆራኘው ይሄ ምክንያታዊነት እንዲሰፍን መንግስትም ቢሆን ህዝብም ቢሆን ማንኛውንም ህብረተሰብ ወይም ዜጋ ቢሆን ማድረግ ያለበት ነገር አለ። አንደኛው ምንድን ነው? አርቆ አስተዋይና አሳቢዎችን ማብዛት ያስፈልጋል። እነዚህ በበዙ ቁጥር ስሜታዊዎቹ እየቀነሱ ነው የሚሄዱት። ማንኛውም መቼም እውነት እያለ የሀሰትን መንገድ እኮ የሚይዝ የለም፣ ባለማወቅና ባለመረዳት ነው እንጂ። ስለዚህ እንደዚህ አይነት ነገሮችን በርካታ ማድረግ ያስፈልጋል። ከመንግስትም ከህዝብም ከብዙ የሚቀር ነገር አለ። ይሄ ክፍተት መሞላት መቻል አለበት። ሌላ ደግሞ መብትና ግዴታን በምክንያታዊነት አለመወጣት ይታያል። ብዙ ጊዜ አሁን ብዙ ሰልፎችን ብናይ፣ ብዙ ተቃውሞዎችን ብናይ፣ ብዙ ክርክሮችን ብናይ በአብዛኛው የሚያተኩሩት መብት ላይ ነው። ግዴታስ? አሁን ለምሳሌ እኛ የከተሞች መድረክ እናወያያለን በየከተማው ማለት ነው። እና በቀጥታ ስርጭት የሚተላለፈውን እኔ ሳዳምጥ ብዙ ሰው መብቱን ጠይቆ ይወጣል እንጂ ግዴታውን ብሎ መናገር ቢጀምር ራሱ ያስቆሙታል። እንደውም አንዳንዶቹ መብት ማለት መናገር ስለሚመስላቸው ጠይቀው ነው የሚሄዱት እና አዳራሹ መልሱን እንኳ አይሰሙም።
መልሱን እንኳ አያዳምጥም።
እና መብትና ግዴታንም ጠንቅቆ እንዲያውቅ መንግስትም መስራት አለበት፣ ህዝብም ይሄንን መገንዘብ መቻል ያስፈልገዋል። ሌላው ደግሞ ለሀሳብ መንሸራሸር ነጻነትና ልዕልና መስጠት ያስፈልጋል። ብዙሀን መገናኛዎቻችን ሬዲዮ፣ ቴሌቪዥን፣ ጋዜጣ፣ ድረገጾቻችን በሙሉ ህዝብ የሚከራከርባቸው፣ የሚወያይባቸው፣ የሚነጋገርባቸው፣ ጥያቄዎቹን የሚያቀርብባቸው፣ መልስ የሚሰጥባቸው መሆን መቻል አለባቸው። እነዚህም ባደረገ ወቅት ነው ምክንያታዊነት ሊሰፍን የሚመጣው። ምክንያቱም ቅድም ስንነጋገር እንደማመጥ ብለናል። ለመደማመጥ ቁጭ ማለት አለብን። ቁጭ ስንል መከራከር፣ መወያየት፣ ሀሳብ ፍጭት ማምጣት አለብን። ስለዚህ እነዛን ነገሮች ለማምጣት መድረኮች መመቻቸት መቻል አለባቸው እንጂ ችግር ሲመጣ ነው ብዙ ጊዜ ችግር ሲመጣ ስሜታዊነት በጣም እየጎላ ሲመጣ ኧረ እስቲ ቆይ ቁጭ ብለን እንነጋገር የሚለው ይመጣል።
ባልገነባኸው ላይ ማለት ነው።
ይመጣል። እዛ ከመሄዱ በፊት ግን በትምህርት ቤት፣ በብዙሃን መገናኛ፣ በተለያዩ ነገሮች፣ በእድር፣ ብዙ እኮ ማህበራዊ ነገሮች አሉን። እዛ ላይ የመነጋገር የለም። በአብዛኛው መብቱን ያነሳል፣ ከዛ ግዴታውን አይወጣም እና ብዙ የተመሰቃቀሉ ነገሮች ስላሉ መስተካከል አለ።
ስሜትን እንጂ ምክንያታዊነት ይጎለዋል።
እንደ ሌላው ደግሞ ነገርን አስፈሪ እያደረጉ ችግሩን የማጠላለፍም ነገር አለ። ይሄ እኮ ከመጣ በቃ ሀገር ይፈርሳል፣ ይሄ እኮ ከሆነ በቃ እንበተናለን የሚል ነገሮች አሉ። በእርግጥ የስሜታዊነት መጨረሻው ይሄ ነው። ሀገር ያፈርሳል፣ ቤተሰብ ይንዳል፣ ኑሮ ሁሉ ምስቅልቅል ይላል። በዓለም ላይ ያሉ ነገሮችን ስናይ እንደዛ ነው የሆነው እና አስፈሪውንም ነገር ማምጣት ሳይሆን እንደውም በችግር ውስጥ ምን መልካም ነገር አለ የሚለውንም ማየት ያስፈልጋል ምክንያታዊ ለመሆን። እና እንደዚህ አይነት ነገሮች ከሁላችንም ይጠበቃሉ። መንግስትም ኃላፊነት አለበት። በእርግጥ ፖሊሲ ስትራቴጂ ያወጣል፣ አፈጻጸሙን ይከታተላል። ግን በተግባር የምንሰራው እኛ ምን ማድረግ አለብን የሚለውም መታየት አለበት። ሌላው ደግሞ ሁሉም መስራት ያለበት የህግ የበላይነት የሚለው ነገር የፖለቲካ ቃል ብቻ አይደለም። ህግ በማንኛውም ቦታ መስፈን አለበት። የህግ የበላይነት ሲሰፍን ነው ሁሉም ነገር የተስተካከለ የሚሆነውና ክርክርን ብትለው፣ ውይይትን ብትለው፣ ሀሳብ ማመንጨትን ብትለው ብዙ ነገሮች የሚመጡት ህጎች ሲከበሩ ስለሆነ ከዛ አንጻር ማየት ያስፈልጋል ለማለት ነው። ሌላ ደግሞ ምን አገባኝነት አንዱ ምክንያታዊነት የማያደርገን እኔ ምን ቸገረኝ፣ የራሳችንን ጥቅም ብቻ አይደለም ማየት ያለብን። እኔ ምን ቸገረኝ ስል ሌላውም ይጎዳል የሚለውንም መስራት አለብን ማህበረሰቡ ላይ የሚለውን ብንይዝ ምክንያታዊነት ሊሰፍን ይችላል።
በጣም አሪፍ።
አንድ ደቂቃ እንለማመደው። እኔ የምለው እንለማመደው።
ለአንድ ደቂቃ እንኳን አልሰጠም፣ ጊዜ የለንም። አጭር አድርገው፣
ምክንያታዊ አስተሳሰብን በምክንያት ማሰብን በአንድ ጊዜ የሚመጣ አይደለም።
በሂደት ነው።
እንለማመደው እና ብዙ አንደኛው የመጀመሪያው ነገር ያለፈ መጥፎን ነገር በመርሳት የወደፊቱ መልካም ነገር ማሰብ ነው። የመጀመሪያው መለማመጃ የምክንያታዊ አስተሳሰብ የሚለውን ሀሳብ
ጥሩ ሀሳብ።
እኔም የመጨረሻ
ምክንያታዊነትን ደግሞ በጅምላ መለማመድ አይቻልም።
ስለዚህ ከቤት መዳበር አለበት፣ በግለሰብ መምጣት አለበት።
ምክንያታዊነት በግለሰብ ደረጃ ነው የሚያድገው።
ተመሳሳይ ነገር ነው።
እሺ፣ ብዙ ጊዜ የምናውቀውን ነገር የማንኖረው የተሰራንበትን መንገድ ድንገት መጣል ስለማንችል ነው። ስለዚህ ከቤተሰብ ከትምህርት ቤት ትልቁ ስራ ይጠብቀናል ብዬ አስባለሁ።
በጣም ጥሩ።
ብዙ ጊዜ ትምህርት ቤት ውስጥ ጥሩ ተናጋሪዎች፣ ጥሩ ጸሐፊዎች፣ ጥሩ አንባቢዎች እንዲሆኑ ልጆቻችን እንቸገራለን። ለምን ጥሩ አድማጮች እንዲሆኑ አንቸገርም? በቃ እንዲያደምጡ ካለማመድናቸው የሌሎችን ሰዎች ሀሳብ አክብረው ይለማመዳሉ ማለት ነው።
በጣም ነው የማመሰግነው። ተመልካቾች አብራችሁን ስለቆያችሁ ከልብ እናመሰግናለን። በያላችሁበት ስለ ምክንያታዊነት ተወያዩ፣ አስቡበት። እንግዲህ ሀገርም ዜጋም በምክንያታዊነት ከተገነባ መፍረሻ በምንም ተአምር የለውም እና ያን ሀሳብ እንድትነጋገሩበት ስለወደደ ነው። አብርሃም በእውቀት፣ አማረ ካሳ፣ መሰረት አስማረ፣ ማህደር ብርሌውና ሀሰን መሐመድ አብረናችሁ ነበርን። ሳምንት በተለየ ርዕሰ ጉዳይ እስከምንገናኝ መልካም ሳምንት።